ሰላም የሀገር ልጆች፣ እንዴት ከርማችኋል? ሰላም ናችሁ ወይ? ያው ሪታ ኤልዱ ነኝ። ስለምታደርጉልኝ subscribe፣ ስለምሰጡኝ ማንኛቸውም አስተያየቶች በቅድሚያ ከልብ አመሰግናለሁ። እኔ እግዚአብሔር ይመስገን በጣም በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት እንግዲህ የጥቁር አዝሙድ ዘይቱን እንዴት አድርጌ ለፀጉሬ እንደምጠቀመው አሳያችኋለሁ። በዛው ደግሞ ችኛዋን ነገር ፈጭቻታለሁ፣ ካያችሁ ቀንሼ ፈጭቻለሁኝና ይሄንን ለምንድን ነው ፈጭተሽ የቀነስሽው ላላችሁኝ መልስ ሰጣችኋለሁ ማለት ነው። የቀነስኩት አንድ ማንኪያ ነው። የአንዱን ማንኪያ ግማሹን ወስድና በእንትን ላይ አደርገዋለሁ፣ በሲኒ ላይ አደርገዋለሁ፣ ግማሽ የሚሆነው ማለት ነው። ያው ያኔን ስቀንስ ሙሉ ማንኪያ አልነበረም፣ እቺን ታህል ትቀራለች። በማር አደርጋለሁ። ይሄ ለምንድን ነው አሁን የምታቀላቅለው ለምንድን ነው የሚጠቅመው ልትሉኝ ትችላላችሁ። አሁን የማቀላቅለው የሚጠቅመው የካንሰር በሽታን ይከላከላል ይባላል አይደል? ማር የካንሰር ማርና ጥቁር አዝሙድ የካንሰር በሽታን ይከላከላል። የካንሰር በሽታ እንዳያጋልጠን፣ የሚያጋልጡ ህዋሶች እንዳይሞቱ ወይም ደግሞ እንዳይበላሹ ያግዛል እና ይሄ በሕክምና የሚመከር ነገር ነው ማለት ነው። እና ጥቁር አዝሙድ በማር ማለት ነው። ጥቁር አዝሙድ በማር ለካንሰር በጣም fight ያደርጋል ይባላል። ለካንሰር የሚያጋልጠንን ሆርሞናችንን ያስታግሰዋል ማለት ነው። Fight ያደርገዋል የካንሰር ህዋስ ሰውነታችን ላይ እንዳይፈጠር ማለት ነው። እና እንደዚህ እናቀላቅለዋለን ጥቁር አዝሙድና ማሩን። ጠዋት ላይ ቁርሳችንን ከመብላታችን ከ15 ደቂቃ ወይ ከ30 ደቂቃ በፊት ይችኛዋን መውሰድ። ካንሰር የሚያሰጋን ሰዎች ካለን፣ like አሁን ካንሰር በሽታ የሚያሰጋቸው ሰዎች የሚባሉት ያልበሰለ ምግብ የሚመገቡ፣ እንደዚህ እሽግ የሆኑ ምግቦች የሚመገቡ፣ ብዙ አይነት ነው የካንሰር መምጫ የሚባለው። ግን እንደነሱ አሁን ምግብ መስራት ምግብ busy የምንሆን ሰዎች፣ ከውጭ የምንመገብ ሰዎች፣ ያው በዚህ በሰለጠነ ዓለም ላይ ስንኖር፣ ሌላም ሀገር ላይ ስንኖር በአሁን ሰዓት ያው ህይወት ሩጫ ስለሆነ እንደዚህ የምንፈራ ከሆነ፣ እንደዚህ ካንሰር በሽታ ተጋላጭነት ያጠቃኛል ብለን የምንፈራ ሰዎች ካለን ይሄኛውን እንደዚህ እናደርጋለን፣ እናቀላቅለን ነው ማለት ነው። ጠዋት ከእንቅልፋችን እንደተነሳን ቁርሳችንን ከመብላታችን በፊት ከ15 ደቂቃ ከ30 ደቂቃ በኋላ እንወስዳለን ማለት ነው። ከዛ ወይም ደግሞ ማታ ደግሞ እንደዚሁ እራታችንን በጊዜ ከበላን ከመተኛታችን በፊት ይህንን እንወስዳለን። ለካንሰር በሽታ ብቻ ሳይሆን ይሄ ጥቅሙ ሰውነታችን ላይ ለሙሉ ሰውነታችን ነው የሚጠቅመው ማለት ነው። ሰውነታችን ሙሉ የውስጥ አካላችንን ጠቀሜታ አለው ጥቁር አዝሙድ በራሱ ማለት ነው። በሙስሊሞች ይባላል፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሞት በስተቀረ ሁሉም በሽታ ያድናል ብለዋል ይባላል እና እውነትም ነው፣ ያድናል ይባላልም ያድናልም። እኔ ታውቃላችሁ ማይግሪን አለብን ብያችኋለሁ እና ለማይግሪኔ ስጠቀመው ቆንጆ ነው። አያድንም፣ ማይግሪንን መፈወስ አይፈውስም፣ ግን ያስታግሳል ማለት ነው። እና እቺኛዋን ወስጄ እኔ ምን አደርጋታለሁ? አሁን እበላታለሁ ማለት ነው። እንደዚህ አድርጌ እበላለሁ። ጣዕሙ ምን ነው ለምትሉኝ፣ ጣዕሙ ቆንጆ ነው። ምንም እንትን የለውም። የቀረችውን ደግሞ ለቆዳ ይጠቀማታለሁ ማለት ነው። ቆዳ ይቀባለሁ እና እንደዚህ ያሰጋና የምትሉ ሰዎች በቀን በቀን ተመገቡት። ግን እንደኔ በቃ የምትወስዱት ለመከላከል የምትወስዱት ሰዎች ካላችሁ ደግሞ especially ጡት የማታጠቡ እናቶች ብትወስዱት ይመከራል። ጡት የምታጠባ እናት ለካንሰር የመጋለጥ እድሏ ጡት ከማያጠቡ እናቶች እንትን ያለ ነው፣ ሰፋ ያለ ነው ማለት ነው። እና ጡት የምታጠቢ እናት ካለሽ ብዙም የካንሰር የመጠቃት እድልሽ የመነመነ ነው ማለት ነው። እና እችኛዋን ደግሞ ለምን አደርጋታለሁ? ጥቁር አዝሙዱን በማር አድርጌ ፊቴን እቀባለሁ ማለት ነው። ለፊትም ቆንጆ ነው በጣም፣ ለፊት ጥራት፣ ለቆዳ ጽዳት ማለት ነው። በጥቁር አዝሙድን በዚህ ብቻ አይደለም መጠቀም የምንችለው፣ በማር ብቻ አይደለም መጠቀም የምንችለው። ጥቁር አዝሙድን ቆዳችን አሁን ለምሳሌ ቆንጆ ቆዳ፣ ጥሩ ቆዳ ከሆነ በማር መጠቀም፣ ወይም ደግሞ ደረቅ ቆዳ ከሆነ በኦሊቫ እና እዚህ ላይ አሁን ኦሊቫ ዘይት ወይም እዚህ የሰራሁትን ዘይት ትንሽ እዚህ ጋር ጠብ ማድረግ፣ ቆዳችን ደግሞ በጣም ወዛማ ቆዳ ከሆነ ደግሞ ትንሽዬ ማርና ትንሽዬ ሎሚ አድርገን ጥቁር አዝሙድን በእንደዚህ መልክ አድርገን መጠቀም፣ ወይም ደግሞ ቆዳችን ምንም አይነት ነገር ስንቀባው የማይቀበል አይነት ቆዳ አለ አይደለ? Sensitive የሚባሉ ቆዳዎች የሚባሉት እንደሱ ከሆነ ደግሞ እዚህ ጋር እንደምትመለከቱት steam እያዘጋጀው ነው። Steam ኡ ውስጥ ጥቁር አዝሙድን እንጨምረዋለን። እንደዚህ ፍጭት አድርገን ማለት ነው። ድቅቅ አድርገን ፈጭተን መጨመር እንጨምረዋለን። ዘይቱ ካለን ጥሩ፣ ገበያ የገዛ ነው ማለት ነው። ገበያ የገዛናቸው ዘይቶች ግን ሙሉ በሙሉ ንጹህ ናቸው ብሎ ለማለት እንትን ይከብዳል። ለምንድን ጥቁር አዝሙድ ላይ ዘይቱን ለማውጣት በጣም ነው የሚከብደው፣ በጣም ከባድ ነው እና ንጹህ ዘይት ናቸው ለማለት በእርግጥ ይከብዳል። ንጹህ የጥቁር አዝሙድ ዘይት አገኛለሁ ለማለት ትንሽ ይከብዳል እና ቤታችን ውስጥ እንደዚህ ፍጭት አድርገን ራሳችን አዘጋጅተን የምንጠቀመው ለምንድን ይሄኛውን ጥቁር አዝሙድን በምንፈጭበት ሰዓት ላይ ዘይቱም የሚወጣው ከጥቁር አዝሙድ ላይ ስለሆነ ሙሉ ጥቅሙን ጥቁር አዝሙዱ እላዩ ላይ አለ ማለት ነው፣ ዘይቱን ባናውጣው እና እንደዚህ አድርገን እንጠቀማለን ማለት ነው። ፊቴን ያው ተቀብቼዋለሁ። እኔ steam አደርገዋለሁ። Steam አድርጌ እታጠባለሁ ማለት ነው። ለ5 ደቂቃ steam አደርገዋለሁ። ከዛ ደግሞ ዘይቴን ደግሞ የሰራኋት ዘይት ይቻትና 2 ቀን አልፏታል ማለት 48 ሰዓት አልፎታል ማለት ነው። በ48 ሰዓት ውስጥ እንደዚህ አይነት color ይዟል። ትንሽ ፊቴን እስከምታጠን ድረስ እንደዚህ እንደዚህ ባለፈው አልነገርኳችሁም ስሰራው የሰራችሁ ሰዎች እንደዚህ እንደዚህ አድርጋችሁ ምቱት። በየተለያየ በየ2 ሰዓቱ በየ3 ሰዓቱ kitchen በገባችሁ ባያችሁት ቁጥር እንደዚህ አድርጋችሁ ንቅንቅ እያደረጋችሁ ማስቀመጥ ማለት ነው። ከዛ በኋላ እንደዚህ ይሆናል ማለት ነው። Steam አድርጌ ቆዳዬን ተመልሼ እመጣለሁ ማለት ነው። አሳያችኋለሁ የቆዳዬን result። እንደምትመለከቱት እንደዚህ አድርገን እንቀባዋለን። አንገታችሁንም አሁን ለምሳሌ እንደዚህ በቃ የሆነ ፀሐይ ያለበት ቦታ ላይ የምትኖሩ ሰዎች ያላችሁ፣ sunscreen cream ማታገኙ ያላችሁ፣ sunscreen የፀሐይ መከላከያ ክሪሞች ማትጠቀሙ ሰዎች ካላችሁ ይሄንን ጥቁር አዝሙድን ቆዳችሁን እየተቀባችሁት ከኦሊቫ ዘይት ጋር ከምንም ጋር ስራችሁን ስጨርሱ ፊታችሁን መታጠብ። ይህ ወደ ውጭ ስንወጣ sunscreen ክሪሞች ሳንጠቀም የካንሰር ተጋላጭነታችንን ወይ ቆዳችን ካንሰርን እንዳያጠቃው ይከላከልልናል ማለት ነው። እንደዚህ ጡታችን area ደግሞ በዘይቱ አድርገን በዘይት ዘይቱን የሰራ ነው ወይም ደግሞ የራሱ ዘይት ካለን ከገበያ የገዛ ነው የጡታችንን part በዘይት ሁል ጊዜ በዚህ በጥቁር አዝሙድ ዘይት ማሳጅ ማድረግ፣ የሚያስፈራን ቦታ ላይ አሁን ለምሳሌ የሆድ ካንሰር አለ፣ የተለያየ ቦታ ካንሰር አለ፣ ማሳጅ ማድረግ። ማይግሪን ያለባችሁ ደግሞ እንደዚህ half ከፍሎ አይደለም ማይግሪን የሚያመው፣ በሚያመው part መቀባት። ቆይ ተመልሼ ደግሞ ስመለከቱት እስኪ መለከቱ ነው። እንደዚህ አድርገን ቆዳችንን እንታጠነዋለን ማለት ነው። ያው 5 ደቂቃ እኔ ሞልቶኛል ቆዳዬን ከታጠንኩት። Steam ኤን ላጥፋ፣ ታጥቤው ልምጣ ፊቴ። አመሰግናለሁ። Thank you። ያው እንደምትመለከቱት ቆዳዬን ሳሙና አላስነካሁትም። ዝም ብዬ በውሃ ነው የተለቀለኩት። ይህንን ተቀብታችሁ በምታጠቡበት ሰዓት ላይ ዝም ብላችሁ በውሃ ብቻ ለቅለቅ ነው ማለት ያለባችሁ። ተውት ቆዳችን ላይ ማለት ነው። በማር ከሆነ የተቀባ ነው ማለት ነው። በዚህ በዘይት ዘይቱን ከሆነ ግን የተቀባ ነው በደንብ አድርጋችሁ ሙልጭ አድርጋችሁ በሳሙና ምናምን መታጠብ አለባችሁ ማለት ነው። ዘይቴን ቀንሳለሁኝ። ያው ጠሏል። አሁን እንደዚህ አድርጌ ቀንሳለሁ። ይሄ ይበቃኛል ማለት ነው። በእንትኑ ላይ እየቀነስኩት ከዛ ወደ ፀጉር እሄዳለሁ ማለት ነው። ለፀጉራችን በጣም ጠቀሜታ አለው ወይ? አዎ፣ ፀጉር ያሳድጋል። የፀጉር መነቃቀልን በጣም ይከላከላል። ፀጉራችን እንዳይነቃቀልብን ያደርጋል። ያው ግን በሚስማማን ዘይት እንስራው። እኔ በዚህ በዘይት ዘይቱን ስሰራው ነው የሚስማማኝና በዘይት ዘይቱን የሰራሁትም ለዛ ነው። ያው እዚሁ ላይ እንዳለ ፀጉሬን ሳልፈታው ልቀባው ወይንም ቆይ ፀጉሬን ፈትቼ በአንዱ part ተቀብቼ ከዛ ደግሞ ወደ ሌላኛው part እሄዳለሁ ማለት ነው። ፀጉራችንን ስርስሩን እንቀባዋለን። ተቀብተን እንታጠበው ወይ ለምትሉኝ ባትታጠቡትም ችግር የለውም። የጥቁር አዝሙድ ብዙም ሽታው የሚወጣ አይደለም። ግን ሽታው የምትጠሉት ሰዎች ካላችሁ እንደዚህ ልትታጠቡ ስትሉ ተቀቡት። እኔ ግን ተቀብቼው ችግር የለውም እተዋለሁ ማለት ነው። ይኸው እንደምትመለከቱት ይኸውና ጥቁር አዝሙዱ ዘይቱ እንደዚህ አድርገን ስርስሩን ፀጉራችንን ቀብተን ማሳጅ ማድረግ። እንደምትመለከቱት ይሁንና ማለት ነው። ታች ላይ እንደዚህ አድርገን ፀጉራችንን ሙሉ ፀጉራችንን ማሳጅ በጥቁር አዝሙዱ ዘይት እናደርገዋለን ማለት ነው። እንደዚህ አድርገን ስርስሩን ነው የፀጉራችንን የጭንቅላታችንን የፀጉሩ ቅል ነው ማለት ነው ማሳጅ የምናደርገው። ከዛ በኋላ በቃ እንደዚህ ወደ ነበረበት አስይዘዋለሁ ማለት ነው። እንደነበረው አድርጌ አስይዘዋለሁ። ይህንንም ጎን እንደዚህ አድርጌ ቀባዋለሁ ማለት ነው። የጥቁር አዝሙድ ዘይት በጣም ብዙ ጥቅም ነው ያለው። በጣም ብትሰሩት ደስ ይለኛል። ስሩት። ለስኳር በሽታ እንዴት እንደምንጠቀመው ለምትሉ ለስኳር በሽታ ሰዎች የሚጠቀሙት በአንድ ብርጭቆ አድርገው በአንድ ብርጭቆ ንጹህ ውሃ አድርገው ይጠጡታል።
አንዳንዶቹ ደግሞ ለተለያየ አይነት፣ አሁን ለምሳሌ ለጉበት እንዴት ነው መጠቀም የሚቻለው ለምትሉኝ በእርጎ ተደርጎ ነው። ጥቁር አዝሙድ በእርጎ፣ የጥቁር አዝሙድ ዘይቱ ወይም ደግሞ ጥቁር አዝሙድ ይሄ እኔ ፈጭቼ የተጠቀምኩት ማለት ነው። ራሱን የጥቁር አዝሙዱን ራሱን ፈጭተን በእርጎ ጋር አቀላቅለን መመገብ ብዙ አይነት ጥቅም ነው ያለው። ለአጥንት ጥንካሬ ይሰጣል። ለብዙ አይነት ጥቅም ነው ያለውና እንደሱ እንደሱ አድርገን መጠቀም እንችላለን። እርግጠኛ ነኝ ይሄንን ቪዲዮ ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁት like አድርጉት። ያው በኢንስታግራም ላይ ብትከተሉኝ ደስ ይለኛል። ሪታ ኤልዱ Curly Naturally የሚል የኢንስታግራም ገጽ አለኝ። እዛ ላይ follow አድርጉኝ።